ፋይል ወይም ደግሞ data ከአንድ ስልክ ወደ ሌላ ስልክ፣ ከስልካችሁ ወደ ላፕቶፓችሁ፣ ከላፕቶፓችሁ ወደ ስልካችሁ ወይም ደግሞ ከላፕቶፕ ወደ laptop or ከ desktop ወደ ስልክም ሆነ ወደ ላፕቶፕ በቀላሉ transfer የምታደርጉበት። ለምሳሌ አሁን ወይ ኬብል ልንጠቀም እንችላለን፣ ወይ flash ልንጠቀም እንችላለን፣ ወይ ደግሞ just application like እንደነ Xender፣ እንደነ Zapya የመሳሰሉትን install አድርገን በዛ transfer ልናደርግ እንችላለን። አሁን የማሳያችሁ ሁለት ቴክኒኮች በጣም ይጠቅሟችኋል። በጣም ማለት ነው። በጣም secured ነው። ምንም install የምታደርጉት application የለም። Plus to that movies ኦችን ሊሆን ይችላል፣ የምትማሩበትን material ሊሆን ይችላል፣ ኦዲዮ ሊሆን ይችላል። የምትፈልጉትን data በቀላሉ ልክ እንደነገርኳችሁ ከስልካችሁ ወደ ሌላ ስልክ፣ ከስልካችሁ ወደ ላፕቶፓችሁ፣ ከላፕቶፓችሁ ወደ ስልካችሁ እና እንዲሁም ደግሞ ከአንድ ኮምፒውተር ወደ ሌላ ኮምፒውተር በሰከንዶች transfer የምታደርጉበት ከቫይረስ ነፃ የሆነ እንዲሁም ደግሞ secured የሆነ mechanism ነው የማሳያችሁ። ይሄ ለምን ይጠቅማችኋል መሰላችሁ? በተለይ በተለይ እኔ ሁሌ የምሰራው ስለ ተማሪዎች አይደለም ማውራው። ለምሳሌ digital library ላይ ገብታችሁ የሆነ material download አድርጋችሁ ቪዲዮም ሊሆን ይችላል ወይም ደግሞ just slide ሊሆን ይችላል። ስለዚህ ያን data ወደ ስልካችሁ መላክ ብትፈልጉ ኬብል ልትጠቀሙ ወይ ደግሞ flash ልትጠቀሙ ነው ማለት ነው። ግን በቀላሉ አሁን በማሳያችሁ just በሰከንዶች ያለምንም application secured በሆነና ከቫይረስ ነፃ በሆነ method መላክ ትችላላችሁ። ለተማሪዎች ብቻ ሳይሆን ለማንኛውም ሰው። ለምሳሌ አሁን ብዙ ጊዜ የሆነ ኮፒ ቤት ሄደን data ችን ከስልካችን ወይም ደግሞ ከኮምፒውተራችን ካለ በ flash ነው የምንልከው። So አሁን በማሳያችሁ method በቀላሉ መላክ ትችላላችሁ። ይሄ ደግሞ ስልካችሁና ኮምፒውተራችሁ በቫይረስ እንዳይጠቃ፣ ፋይላችሁ እንዳይጠፋ ያግዛችኋል ማለት ነው። ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ የ notification sign ተጫኑ። ቪዲዮዬን like ና share በማድረግ ጀምሩ። አብራችሁን ቆዩ።
Universal Tube.
ሁለት basic ቴክኒኮችን አሳያችኋለሁ አይደል ያልኩት። So የመጀመሪያው እዚህ ኮምፒውተራችሁ ላይ transfermyfile.com ልክ እንደዚህ space ሳትሰጡ ኮምፒውተራችሁ ላይ search ታደርጋላችሁ። እንደነገርኳችሁ maybe digital library ላይ ሆናችሁ ሊሆን ይችላል፣ ወይም ደግሞ ኮፒ ቤት ሄዳችሁ ሊሆን ይችላል። Anywhere ማለት ነው። በላፕቶፓችሁም በ desktop ኮምፒውተራችሁም ተመሳሳይ ነው። So let's click this one። ከዛ መጀመሪያ የሚመጣላችሁን ያው link ኡን description box ላይ አስቀምጥላችኋለሁ። transfermyfile.com secure instant file sharing፣ በጣም secure በሆነና ፈጣን የሆነ file sharing technique ነው። Just ከፈለጋችሁ website ኣቸው ላይ ገብታችሁ ማንበብ ትችላላችሁ። So let's click this one። እዚህ ላይ እንደምናየው ID generate አድርጎልናል፣ አራት digit ማለት ነው። ለምሳሌ አሁን ድጋሜ search ስናደርግ ሌላ random ባለ አራት digit ID ነው generate የሚያደርገው። Okay፣ እና እዚህ ጋር የምናስገባት ID አለች። So ለምሳሌ አሁን እኔ ከስልኬ ወደ ላፕቶፔ ወይም ደግሞ ከላፕቶፔ ወደ ስልኬ ከሆነ transfer ማድረግ የምፈልገው እዚሁ ስልኬ ላይ መጣና ጎግል የምትጠቀሙትን browser መክፈት ትችላላችሁ። transfermyfile.com ብለን አሁን እዚህ ጋር ስልካችን ላይ search እናደርጋለን። አያችሁት? ስልኬ ላይ ID ባለ አራት digit generate አድርጓል አይደለ? ስለዚህ either እዚህ ስልኬ ላይ ያለውን እዚህ ኮምፒውተር ላይ አምጥቼ መሙላት አለብኝ፣ ወይም ደግሞ ይሄን ባለ አራት digit እዚሁ ስልኬ ላይ እዚህ remote ID የምትላለች አይደለ? እዛ ጋር ማስገባት አለብኝ። ለምሳሌ ስልኬ ላይ 4629 የሚለውን እዚህ ጋር ላስገባው፣ ኮምፒውተሬ ላይ 4629። ከዛ connect ስትሉት ይቀየራል automatically ከስልካችሁ ራሱ። አሁን ለምሳሌ ልክ እንደምታዩት active አይደለም አይደል? የሆነ background ኡ gray የሆነ color ነው አይደለም? ከዛ connect ሳደርገው አረንጓዴ ይሆናል ማለት ነው። So let's click this one። አያችሁት? Connected አለኝ ማለት ነው። So ሁለቱም ኮምፒውተር ላይም ስልኬ ላይም connected አለኝ ማለት ነው። ከዚህ በኋላ ከፈለጋችሁ ቪዲዮ፣ ከፈለጋችሁ ኦዲዮ ሊሆን ይችላል፣ ወይም ደግሞ music ሊሆን ይችላል፣ file፣ image ወይም ፎቶ የምትፈልጉትን data upload ማድረግ ትችላላችሁ። ለምሳሌ አሁን ይህን click ላድርግና አንድ ቪዲዮ ልላክ። ይኸው last updated የሚላል አይደል? ይሄ ቪዲዮ ማለት ነው። የ5 ደቂቃ or የ6 ደቂቃ ነው። Size ኡ 723 ሜጋባይት ነው። So let's select this one and open። ከዛ ልክ እንደምታዩት አሁን upload እያደረገው ነው። ስልኬ ላይም ልክ እንደምታዩት እየገባ ነው። ሙዚቃዎችን እንዲሁም ደግሞ ፎቶዎችንም እና የምትማሩበት module መላክ ትችላላችሁ። ለምሳሌ አሁን ይሄን ኦዲዮ ነው። So እንደዚህ select አድርጌ ብልከው ምን ያህል ፍጥነቱ ራሱ እያያችሁት ነው። እዚህ ስልካችሁ ላይ ደግሞ just download የሚለው ነው click የምታደርጉት። ከዛ እኔ already download አድርጌዋለሁ፣ ግን download again የሚለውን click ስታደርጉት just download ውስጥ ታገኙታላችሁ። Okay፣ ከስልካችሁ ወደ ኮምፒውተራችሁ መላክ ከፈለጋችሁ just ስልካችሁ ላይም ይሄ upload የሚለውን click እናደርጋለን። ከዛ media picker የሚል አለ አይደለ? ይሄኛውን click ስታደርጉ just ወደ ስልካችሁ ይወስዳችኋል ማለት ነው። ከዛ እዚህ ከላይ ላይ እንደምታዩት image አለ፣ audio፣ video፣ document፣ large file ብቻ ብዙ ነገሮች አሉ። Even ኢሜይላችሁ አለ። ለምሳሌ እስኪ አሁን document ውስጥ ልግባና ምናልባት ተማሪዎች ከሆናችሁ በተለይ በተለይ ደግሞ ያው ልክ እንደነገርኳችሁ digital library ላይ ከሌላ ኮምፒውተር ላይ የምናነበው ፋይል ሊኖር ይችላል። Movies ም ሊሆን ይችላል። በነገራችን ላይ አሁን transfer እያደረገ ነው። ልክ እንደምታዩት ልክ እንደዚህ ወደ ኮምፒውተራችሁ ወይም ወደ ላፕቶፓችሁ መላክ ትችላላችሁ። Finally data ው እንደዚህ ተልኮ ኮምፒውተራችን ላይ ሲደርስ download የሚለውን click ማድረግ አለብን። ያለበለዚያ save አያደርገውም። So click this one። ከዛ ልክ እንደምታዩት እንደዚህ download ያደርግላችኋል። ከዛ downloads ውስጥ ገብታችሁ ይሄን data ከፍታችሁ ማንበብ ትችላላችሁ። Plus that copy አድርጋችሁ maybe desktop ላይ ሊሆን ይችላል፣ maybe document ሊሆን ይችላል፣ የፈለጋችሁት ቦታ መውሰድ ትችላላችሁ ማለት ነው። አንደኛው method ይሄ ነው። እንግዲህ እንደነገርኳችሁ ከአንድ ሰው ስልክ ወደ ሌላ ሰው ስልክ ሊሆን ይችላል፣ ከኮምፒውተር ወደ ኮምፒውተር ሊሆን ይችላል፣ ከስልካችሁ ወደ ኮምፒውተር ሊሆን ይችላል። እኔ አሁን አንድ ላፕቶፕ እና አንድ ስልክ ብቻ ስላለኝ ነው። ሁለተኛው ቴክኒክ ደግሞ አብዛኞቻችን ስልክ ላይ ያው ቴሌግራም አለ። ለ chat ም ሊሆን ይችላል፣ ፋይል ለመላላክም ሊሆን ይችላል። ቴሌግራም እንጭናናል። ነገር ግን ኮምፒውተራችን ላይ ከኛም ሊሆን ይችላል፣ ከጓደኞቻችንም ሊሆን ይችላል፣ digital library ም ሊሆን ይችላል፣ ወይም ደግሞ print ለማድረግ ኮፒ ቤት ሄዳችሁ ሊሆን ይችላል። ቴሌግራም የላቸውም እነሱ። ስለዚህ እኛ ቴሌግራም እያለን እነሱ ስለሌላቸው ብቻ ስልካችን ወይም ኮምፒውተራችን በኬብል እያገናኘን በቫይረስ እንዲጠቃ ማድረግ የለብንም። በቴሌግራምም transfer ማድረግ እንችላለን። በቴሌግራም transfer ለማድረግ ግዴታ ከነሱ ኮምፒውተር ላይ ቴሌግራም መጫን የለበትም። ስለዚህ እንዴት ነው እኛ ስልክ ላይ ቴሌግራም ካለ እንዴት ነው እዛ ጋር connect የምናደርገው? እዛ ኮምፒውተር ላይ ቴሌግራም web ብላችሁ search ታደርጋላችሁ። So search this one። ከዛ ይሄ ይመጣላችኋል። Open this one። የዚህንም link ከፈለጋችሁ description box ላይ አስቀምጥላችኋለሁ። ይሄ ሲመጣላችሁ ስልካችን ላይ ያለውን ቴሌግራም እንከፍተዋለን። So እኔ ቴሌግራም ይሄ ነው። Click this one። ከዛ ከላይ ሶስት ሰረዟን እችኛዋን click ታደርጉና የት ውስጥ ትገባላችሁ? Setting። Then ወደ ታች ታደርጉና device የሚል አለ። Select this one። Then link desktop device ይለኛል። ስለዚህ ይሄኛውን click ታደርጉና ይሄን scan ታደርጉታላችሁ። ልክ እንደምታዩት አሁን በቴሌግራም join ብያለሁ ኮምፒውተሩ ላይ ማለት ነው። ነገር ግን እዚህ ኮምፒውተር ላይ እንደነገርኳችሁ ቴሌግራም የሚባል application የለም። የራሴን ቴሌግራም ነው scan አድርጌ የገባሁት። Then እዚሁ ላይ saved message ብላችሁ search ስታደርጉ ይሄ ይመጣላችኋል። Chat with yourself ይላል አይደል? ከራሳችሁ ጋር chat ማድረግ ማለት ነው። ማለት ልክ data ለራሳችሁ መላክ ማለት ነው። ስለዚህ let's click this one። ከዛ በኋላ እዚህ ላይ የምትፈልጉትን data transfer ማለት ትችላላችሁ። ለምሳሌ አሁን ከኮምፒውተሬ ወይም ደግሞ እዚህ ኮምፒውተር የሌላ ሰው ኮምፒውተር ቢሆን just እችኛዋን የ attach ምልክቷን click አደርግና then document የሚለውን select አድርጋለሁ። የምፈልገውን data ልካለሁ እዚህ ጋር። ለምሳሌ አሁንም ይሄን audio ን select ላድርግና ከዛ send። አሁን ይሄ data ወደ እኔ ስልክ እየገባ ነው። ይሄው ተላክ አይደል? እዚህ ጋር ስልኬ ላይ እንደምታዩት saved message ላይ ይሄን click ሳደርገው ይሄ ፋይል መጥቷል። ስለዚህ ይሄን click አድርጌ ልክ እንደዚህ download አድርጌ መጠቀም እችላለሁ። Okay፣ ከስልኬስ ወደ ኮምፒውተሩ እንዴት መላክ እችላለሁ? አሁንም እችን የ attach ምልክቷን click ታደርጉና ከዛ የምትፈልጉትን file select ታደርጋላችሁ። ለምሳሌ ፋይል ውስጥ ልግባና ከዛ chapter 3 የሚለውን ይሄን select አድርጌ then እችኛዋን የ attach ምልክቷን click ሳደርግ ቀጥታ ይላካል ማለት ነው። Then download አድርጌ እዛው ላይ print ማድረግ ካለብኝም print አደርጋለሁ፣ ማንበብ ካለብኝም አነባለሁ ማለት ነው። በተለይ በተለይ እንደነገርኳችሁ digital library ለምታነቡ ተማሪዎች በጣም ነው የሚጠቅማችሁ። አሁን ይህን ቀጥታ download ማድረግ ትችላላችሁ እንደዚህ ማለት ነው ኮምፒውተራችሁ ላይ። ይሄ በጣም ነው የሚጠቅማችሁ። እናንተ እንደ ቀላል ነገር ልታዩት ትችላላችሁ፣ ግን በጣም በውድ የገዛችሁትን ስልክ በቫይረስ እንዳይጠቃ፣ ኮምፒውተራችሁን በተመሳሳይ data ችሁ እንዳይጠፋ እና በአጠቃላይ ስልካችሁ busy እንዳይሆን ያደርጋል። So ይህን ቴክኒክ ብትጠቀሙት ውጤታማ ትሆናላችሁ ብዬ አምናለሁ። መርሳት የሌለባችሁ ግን ገና ለገና ስልካችንና ኮምፒውተራችን በ flash ም ሆነ በኬብል እየተጠቀምን ቫይረስ ያጠቃብናል፣ ፋይላችን ይጠፋብናል ብለን የሰው ኮምፒውተር ላይም ሆነ እንዲሁም digital library ላይ እንደዚህ ቴሌግራም web ላይ በእኛ account login ካልን በኋላ log out ሳትሉ አደራ እንዳትወጡ። ፋይላችን transfer ካደረግን በኋላ እንዴት ነው log out የምንለው? እችን ሶስት ሰረዟን left corner ላይ ያለችዋን click እናደርግና then setting ውስጥ ትገባላችሁ። Setting ውስጥ ከገባችሁ በኋላ እችኛዋ ሶስት ነጥቧ አለች አይደለ? እሷን click በማድረግ log out የሚል option ይመጣላችኋል። ስለዚህ click this one። ከዛ አሁንም log out ይሄኛውን click አድርጋችሁ ልክ እንደዚህ ሲመጣላችሁ ብቻ ነው ዘግታችሁ መውጣት ያለባችሁ። So ይሄን አደራ ተጠንቀቁ። በእርግጠኝነት ቪዲዮን እስከ መጨረሻው ተከታተላችሁ ከሆነ ብዙዎቻችሁ እንደምትወዱትና እንደምትጠቀሙበት ተስፋ አደርጋለሁ። አሁንም በድጋሚ ላሳስባችሁ፣ ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share አድርጉ። በሌላ ቪዲዮ በሌላ time እስክንገናኝ መልካም ጊዜ። Bye bye።